በቃ ብዙ challenge ኦች በመሀላችን ሊያልፉ ይችላሉ። እነዛ ነገሮች የኔና እናንተን ፍቅር ሊያጠነክራቸው እንጂ ሊያቋርጡ አይችልም።
ሩታ ቃል ገባችለት ለአብርሽ ማለት ነው። እንግዲህ በህይወታችን ብዙ መሰናክሎች ያጋጥሙናል። እነዚህ መሰናክሎች የእኛን ፍቅር ሊያጠነክሩ ሊያበረታቱ ነው እንጂ የሚችሉ ምንም አይነት ነገር ሊያሰናክሉን አይችሉም በማለት በቀደም እንግዲህ prank አድርገው ትንሽ ደበር ብሎት ነበር። ዛሬ ደግሞ surprise በማድረግ ዘና ፈታ አድርገዋለች ማለት ነው። በነገራችን ላይ የሁለታቸው ፍቅር እውነት በጣም የሚያስቀና ነው ማለት ነው። እንግዲህ ለብዙዎቹ ትምህርት ይሆናል ብዬ አስባለሁ። እንግዲህ እንደምታዩቸው ሁለቱ ጥንዶች ሁለቱ ፍቅረኛሞች እንግዲህ ከቤተሰብ ራቅ ብለው በተፈጠረው ባጋጠማቸው አለመግባባት የፍቅር ጊዜያቸውን ደጉንም ክፉንም አብረው በዚህ ጠባብ ክፍል ውስጥ ያሳልፋሉ ማለት ነው። እንግዲህ በቀደም ሩታ ትንሽ ደንገጥ የሚያስብል የሚደብር prank አድርገው ነበረና ቤተሰቦች ጋር ልሄድ ነው ሸኘኝ በማለት እኔ አንቺን ብዬ አይደል እንደዚህ የመጣው ስለዚህ ለምንድን ነው ሸኘኝ የምትይኝ ብሎ አልቅሶ ነበር አብርሽ። ዛሬ ግን ክሰዋለች ማለት ነው። እንግዲህ የአብርሽ ጓደኛ ይሄ ወንድማችን ማለት ነው ተባብሯታል። ያው አንዳንድ ነገር ለዝግጅቱ ለራት ግብዣው ለማዘጋጀት ማለት ነው የአብርሽ ጓደኛ ነው። እንዲሁም እዚህ ስንኖር ቤት በመፈለግና ብዙ ነገር የረዳን የአብርሽ ጓደኛ ነው ብላለች እና እሱንም አመስግናለች በጣም። ከዚህ በፊትም ብዙ ነገር እያገዘን እየረዳን የነበረው የአብርሽ ጓደኛ ነው ብላለች። በጣም ደስ ይላል። እንግዲህ በዚህ ክፍል ውስጥ ደስ የሚል ጊዜ ነው ያሳለፉት። እንዲሁም ሩታ ለአብርሽ ቃል ገብታለታለች። በምንም ታምር ምንም ችግር ቢፈጠር እኔ እናንተን ሊለያየን የሚችል ነገር የለም። እንዲሁም እየበረታን ነው የምንሄደውና አሁንም ቢሆን ለወደፊትም የተለያዩ ችግሮች፣ መሰናክሎች በመሀላችን ሊፈጠር ይችላል። ነገር ግን ያ መሰናክል ሊያበረታን ሊያጠነክረን ነው እንጂ የሚችል መቼም አንለያይም ብላለች። ባለፈው ቪዲዮ እንደውም ካንተ እኔ እስካለው ድረስ እስክሞት ድረስ ላንተ እኖራለሁ፣ ካንተ የሚለየኝ ሞት ብቻ ነው ብላ እንግዲህ ሩታ በጣም እንደምትወደው እንደምታፈቅረው ከመጀመሪያው ጀምሮ እስካሁን ድረስ የፍቅር አገላለጽ እየገለጸች ትገኛለች። በጣም እንደምታከብረው፣ በጣም እንደምትወደው፣ በጣም እንደምታፈቅረው እየነገረችው ትገኛለች ማለት ነው። አብርሽ ደግሞ still እየተሽኮረመመ ነው። እውነት በቃ እሷ እሱን እያየች ነው እና የምታወራ፣ እሱ ደግሞ የእሷን አይን ለማየት በጣም ይፈራል አብርሽ ማለት ነው። Still እየተሽኮረመመ ይገኛል። በቃ አሁን እኮ ፍቅረኛሞች ናቸው። እንግዲህ ለምንድን ነው እሷን ትክ ብለህ እያየህ የማታወራ? ለምን ትፈራለህ? ትንሽ ይፈራል መሰለኝ አብርሽ ማለት ነው። እና ከመጀመሪያው ቪዲዮ አይተነዋል እና በጣም ደስ ይላል። ጥሩ ዝግጅት አዘጋጅታ የራት ግብዣ አድርጋ በዚች class ውስጥ ምርጥ ጊዜ ነበር ያሳለፉት። በጣም ማለት ነው። ሩታ እንግዲህ ለአብርሽ የማትሆነው ነገር የለም። በቀደም ትንሽ ደበር ቢለው እንኳን ይኸው ዛሬ ሳትውል ሳታድር እንደዚህ ምርጥ ራት አዘጋጅታ አበባ ነስንሳ ከጓደኛው ጋር ደስ የሚል ሁኔታ አድርጋ እንግዲህ ሻማ ሁላ በርታ በአበባ የራት ግብዣ አድርጋለታለች ማለት ነው። በጣም ደስ ይላል። በነገራችን ላይ ብዙ ይወራል፣ ብዙ ነገር ይባላል። እነሱ ግን ምንም መስሚያችን ጥጥ ነው። Even እንኳን ቤተሰብ ቢቆጣባቸው ጠፉ ብለው እንኳን ቢያኮርፉ ነገሮች እስከሚስተካከሉ ነው ብለው ይሄው ለፍቅር የሚከፍል መስዋዕትነት ማለት ነው። በቃ እውነተኛ ፍቅር ማለት ይሄ ነው። ታዲያ የእነ ሩታና ያብርሽ መገናኘት እውነት ያልሆነበት ምክንያት ምንድን ነው? ትክክለኛሞችና እውነተኛ ፍቅረኛሞች ናቸው። እኔ የምላቸው ግን እውነት ተጋብተው ልጅ ወልደው በቃ ለሚከታተላቸው ከ1,000 ከ100,000 በላይ ነው እና የሚከታተላቸው ሰው almost አሁን ወደ 2000 subscribe ሊገቡ ነው። እንዲሁም ሩታ በዚህ መልእክት አስተላልፋለች። ቪዲዮአችን like አድርጉ፣ share አድርጉ፣ እንዲሁም ደግሞ 200,000 ልንገባ እየተንደረደርን ነው። ስለዚህ subscribe አድርጉ እያለች ነበር ማለት ነው። እውነት ነው። Subscribe አድርጓቸው፣ like share አድርጉ። ምክንያቱም ትንሽ ነው የቀራቸው።
Almost ወደ 700 ምናምን የቀራቸውና 193,000 ገብተዋል ማለት ነው። በጣም ደስ ይላል። እንግዲህ በቅርቡ 200,000 ገብተው ያከብራሉ ብዬ አስባለሁ። ከዚያ በፊት ግን ነገሮች ተሳክተውላችሁ ወደ ቤተሰብ ተመልሳችሁ ሁሉም ነገር ተሳክቶ በስምምነት አብራችሁ የምትኖርበትን ጊዜ ያምጣላችሁ ነው የምለው። ምክንያቱም ከቤተሰብ ሁሌ ተርቆ ምንም ሰላም ስለማይሰጥ የሁላቸውም ቤተሰብ የሩታን ቤተሰብ የአብርሽን ቤተሰብ ደስተኛ የሚሆኑት እናንተ ካጠገባቸው ስትሆኑ ነው። እና መቼም አንድ ቤተሰብ ልጁ ርቆ ሲሄድ ደስ አይለውም በታምር ማለት ነው። ስለዚህ ያው እንግዲህ የሩታ ወንድምም ይፈቅዳል ብዬ አስባለሁ። ይሄን ያክል እሷም ወደ ቡታጅራ አልሄድም ብላ ሌላ ቤት ተከራይተው ያሉበት ያው ቤተሰብ ከቤተሰብ ነገሩ እንዳይደርስ ብላ ነው። እንግዲህ ችግሩን ደግሞ በኤልዱ በኩል እየተፈታ እንደሆነ አብርሽ ተናግሯል በቀደም ማለት ነው። ወንድሟን በአካል አግኝተው አናግረዋለች። እንዲሁም ቤተሰቦቿንም በሙሉ አናግራለች። ስለዚህ ነገሩን በደንብ በማስረዳት ነገሮች ሊስተካከሉ ይችላሉ እና በቅርብ ቀን እንግዲህ ወይ ዛሬ ወይ ነገ እርግጠኛ ነኝ ወደ ቡታጅራ ይገባሉ። ከዛ ቪዲዮ ይሰራሉ ብዬ አስባለሁ። መቼም ምንም ቢሆን ምን አሁን ሩታ ወንድሟ እስከሚፈቅድላት እሺ እስኪላት ነው እንጂ ምንም ባይፈቅድላትም ያው የሚለያቸውም ስለሌለ ወንድሟ ባይፈቅድላትም መቼም ካብርሽ አትለይም። ግን ደግሞ ቤተሰብ ማክበር ስላለ ወንድሟ ደግሞ እሷም እንዳከበረችው ማለት ነው። ያ ማለት ያኔ አንድ ሳምንት ችግሩን ለማስረዳት ሞክራለች ተረድቶ መቼም እነዚህ ልጆች ተዋደዱ ተፋከሩ እንጂ ምንም ያጠፉት ነገር የለም። ስለዚህ ማንም ሊለያቸው ስለማይችል እግዚአብሔር ያገናኘውን ማንም አይለየውና ወንድሟን ቢፈቅድላት ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም በዚች ጠባብ dorm ውስጥ ጊዜያቸውን እንደዚህ ተጨናንቀው ከሚያሳልፉ ቡታጅራ ላይም የተከራዩት ምርጥ ቤት ስላለ በዚያ ሰፊ ቤት ገብተው አብርሽም እንዲሁ እየተሳቀቀ ስለሆነ ያለው ኑሮ ቤተሰቦቹም ያው እየተጨነቁ ስለሆነ እንግዲህ ሁሉም ነገር ተሳክቶ በቅርቡ ወደ ቡታጅራ ተመልሳችሁ ከተከራያችሁት ቤት ሆናችሁ ቪዲዮ እንደምትሰሩ አልጠራጠርም ማለት ነው። አብርሽ እንግዲህ ደስ ብሎታል። በቀደም ትንሽ ከፍቶት ነበረ። በቀደም በቃ ኮስተር ብሎ እንዴት ነው በቃ ያልሆነ ያልሆነ ነገር ራስ ሲናገር ነበር ተናዶ መጨረሻ ላይ ማለቅሷል። በፍቅር መሀል ግን እንዲህ አይነት prank እኔ ቢቀር ብዬ ነው የማስበው። ምክንያቱም አንዳንዴ ሊያለያይ ስለሚችል ማለት ነው። አሁን በቀደም አብርሽ የመጨረሻ ነው ያዘነውም ያለቀሰውም ማለት ነው። ምክንያቱም እሷን ብሎ ቁጭ ብሎ በዚህ ጠባብ class እኔ ትቼ ልሄድ ነው፣ ቤተሰቦችን ናፍቀውኛል፣ አንተ እዚህ ቆየኝ ስትለው እኔን ከእቃዎቹ እኩል ቆጥረሽ ነው ወይ? እኔን ፍራሽና እቃ ጠባቂ አድርገሽ ነው ወይ? ለምንድን ነው እንደዚህ የምትይኝ? ጭራሽ አታስቢም እንዲ አንቺ እኔ ማንም ብዬ ነው የተቀመጥኩ፣ አንቺ አይደለሽ እንዲ ያመጣሽኝ፣ አብረን እንኖራለን አብረን እንትን እንላለን ብለሽ ለምን እንደዚህ ታያለሽ? ከሄድንስ አብረን ነው እንጂ የምንሄድ በዚህ ሰዓት ብቻሽን የምትወስኝበት ጊዜ የለም፣ ምንም የነገርሽ ነገር የለም በማለት ብዙ ነገሮችን ብሏል። ትክክል ነው በጣም ማለት ነው። ያው prank መሆኑ ነው እንጂ ይሄ ሀሳብ እውነት ቢሆን ሁሉም ሰው ይቃወማል ማለት ነው። ግን prank ነው። ግን በዚህ ልክ prank ደግሞ በፍቅር መሀል ችግር ስላለ እንዲህ አይነት prank ቢቀር ብዬ ነው የማስበው። ነገር ግን ትናንት ክሰዋለች። ያም ይሁን ይህ ትናንትና በሚገባ በሚያምር የራት ግብዣ የሚያምር መጠጦችን እንዲሁም በቃ ከጓደኛው ጋር አዘጋጅታ ምርጥ የራት ግብዣ አድርጋለታለች። ስለዚህ አብርሽን በጣም ደስ ብሎት በጣም ተደስቶ ነው ያመሸውና ፍቅራችሁን